የእመቤታችን የቅድስት ድንግል ማርያም ጥላቻ ሲንጸባረቅባት
የኢየሱስ ክርስቶስ ልደት ነው። So Christmas የሚለው ቃል አሁን እኔ Merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም ይሄ Merry።
ሰይጣንም ድንግል ነው።
ሰይጣን ድንግል ነው በነገራችን።
በተክሊል የተደበቀው ነውር።
ሁለታችንም እስካሁን አብረን በምንኖርበት ሰዓት ምንም አይነት የግብረ ስጋ ግንኙነት አላደረግንም። ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን።
ሃይማኖት መቀየር የ2017 አዋጭ ስራ ነው።
በ2025 ብትሰሩት በቀላሉ ትርፋማ የሚያደርጋችሁ የ business idea ነው ይዤላችሁ የመጣሁት፣ ሃይማኖት መቀየር።
ክር ማሰር የተጀመረበት መች ነው? በምንስ ምክንያት?
እና ቅዱስ ያዕቆብ ዘእልበረዲ ምን አደረገ? የተጠመቁትን ካልተጠመቁት ለመለየት ብሎ በአንገታቸው ላይ ክር እንዲያስሩ አደረገ። ማህተብ የተጀመረው ከዛ ዘመን ጀምሮ ነው።
የተወዳችሁ ውድ ቤተሰቦቻችን፣ በዛሬ የቪዲዮ መረጃዎቻችን ሰፋ ያሉ ጉዳዮችን አንስተን ትንታኔ የምንሰጥባቸው አበይት ቪዲዮዎች ናቸው። ታዲያ አብሮነታችሁ ከኛ ጋር ከሆነ በርካታ ጉዳዮችን እንደምታተርፉ ምንም ጥርጥር የለኝም። ሁል ጊዜ እንደምለው መረጃውን share በማድረግ፣ like በማድረግ ትብብራችሁን አጋርነታችሁን በማሳየት እንድትጀምሩ በትህትና ነው የምጠይቃችሁ። ውድ ቤተሰቦቻችን፣ በቀጥታ ወደ ቪዲዮዎቹ ነው የማመራው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኚ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴና ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ ውድ ቤተሰቦች? እንዴት ቆያችሁ? እንዴት ሰነበታችሁ? እንዴት አላችሁ? ዛሬም እንግዲህ እናንተን ያስተምራል ይመክራችኋል ብዬ ያሰብኩትን የተለያዩ ቪዲዮችን ሰፋ አድርጌ ይዤ መጥቻለሁ። እባካችሁ like አድርጉ። እውነት ለመናገር በጣም እያስከፋችሁኝ ነው። ምን like እያደረጋችሁ አይደለም። በቀን ሁለት ጊዜ መስራት ቀላል አይደለም፣ በጣም ከባድ ነው። አንድም ቀን እንዳይጓደል በማድረግ መረጃዎችን ማቅረብም ፈታኝ በሆነበት በዚህ ሰዓት መዳረስ ደግሞ አለበት። ነገር ግን እናንተ like ባለማድረጋችሁ፣ comment ባለመስጠታችሁ ብቻ share ባለማድረጋችሁ ያው እይታው የቀነሰ ስለሆነ ያው እርዳታም አይደለም ልመናም አይደለም፣ ብትችሉ እንደው like ብታደርጉ መልካም ነው። ክር ማሰር መቼ ተጀመረ?
የመጀመሪያው ዘመን ላይ የነበሩት ክርስቲያኖች በታሪክ ሲነገር እንደምትሰሙት ሲጠመቁ ጥምቀት የመጀመሪያው ጊዜ ላይ ሲታይ በጣም ያጓጓቸው ነበርና የመጀመሪያዎቹ ዘመናት ላይ ልክ ሲጠመቁ ሌላ ሰው አዲስ ተጠማቂ ሲመጣ እየጓጉ ሄደው ይጠመቁ ነበር፣ ሁለቴ ሶስቴ ማለት ነው። እና ጥምቀት ግን ስንቴ የምትፈጸም ምስጢር ናት? መልሱ እንጂ አንዴ ናት። እና በጊዜው የነበረው በወርሃ ሰኔ 28 የምናስበው ታላቅ ቤተ ክርስቲያናችን አባት አለ፣ ቅዱስ ያዕቆብ ዘእልበረዲ ይባላል። እና ቅዱስ ያዕቆብ ዘእልበረዲ ምን አደረገ? የተጠመቁትን ካልተጠመቁት ለመለየት ብሎ በአንገታቸው ላይ ክር እንዲያስሩ አደረገ። ማህተብ የተጀመረው ከዛ ዘመን ጀምሮ ነው። ማህተብ ያደረጉ ሰዎች፣ ክር ያደረጉ ሰዎች ተጠምቀዋል፣ ያላረጉት ደግሞ ምን አላረጉ አልተጠመቁም የሚል ምልክት ማስያዣ ነበር። እና ተጠምቀው አንገታቸው ላይ ክር አድርገው የሚሄዱትን ሰዎች በሙሉ አሕዛብ እያዩ ይዘብቱባቸው ነበር። ይሁሏቸው እንደ ውሻ እኮ ነው አንገታቸው ላይ ሰንሰለት አድርገው የሚዞሩት ይሏቸው ነበር። ክርስቲያኖች በዘመኑ ምን ብሎ ይመልሱ ነበር መሰላችሁ? አዎ ለጌታችንማ ውሻ ነን። ውሻ የባለቤቱን ድምፅ እየሰማ እንደሚቸኩለው እኛም የክርስቶስን ድምፅ ስንሰማ እንደ ውሾቹ እየቸኮልን እንሄዳለን። ውሻ ለባለቤቱ ታማኝ እንደሆነ እኛም ለባለቤታችን ለክርስቶስ ታማኝ ነን። ውሻ የያዘው ገመድ ተይዞ በባለቤቱ እንደሚመራው እኛም አንገታችን ላይ ያሰርነው ክር እግዚአብሔር እንደፈለገ እንዲወስደን እንዲመራን መቆጣጠሪያችን ነው ብለው ይመልሱላቸው ነበር። አሁን ግን ዓለም ስንመለከት ማህተም ማውለቅ በጣም ዘመናዊነት ነው፣ ኃጢአት መስራት፣ ሌሎቹንም ነገሮች መስራት በኃጢአት ውስጥ ነፃነት እንዲሰማን አድርጋናለች። ይሄንን ነው አንድ ሰው ስለ ኃጢአት ሲማር ስለ ኃጢአት ሲያውቅ ዓለም በእንደዚህ አይነት መልኩ ትጋፋዋለች። ስለ ኃጢአት ስንማር አንተ እንዲህ ነፃነትህን ለምን እግዚአብሔር እንዲጋፋህ ታደርገዋለህ? በፍጹም ተወው፣ እሱን አያዋጣህም። ከፈለክም እግዚአብሔርን አመልከዋለሁ ማለት ትችላለህ፣ ግን ሕጉ እንዲገዛ አትፍቀድለት ይላል። ለዛ እኮ ነው ቀላል የማይባል ሰው በዚህ ዘመን ላይ ራሱን ክርስቲያን ነኝ ብሎ ይጠራል በስም፣ በሕግ ግን መኖር የሚገባበትን ኑሮ ስለማይኖረው እንደፈለገ የሚኖር ሰው ሆኖ ቀርቷል። ሰምታችሁ አይታችሁ አታውቁም?
በቅርብም በሩቅም ያሉ አንዳንድ ወንድም እህቶቻችን እኮ ስያሜያቸው ክርስቲያን ነን፣ አንገታችን ላይ ማህተብ አለ ይላሉ። ለሕጉ ግን መገዛት አይፈልጉም። ሕጉ ወደ ኋላ ይስበናል ስለሚሉ፣ እውነታው ግን ወደ ኋላ የሚስበን የነበረው ኃጢአት ነበር። ትክክለኛው የነበረው ነገር እሱ ነው። ጥሩ። ሶስተኛው ስለ ኃጢአት ማወቅ ያለባችሁ ይሄ ነው። እየሰማ
የቅዱስ ያዕቆብ ዘእልበረዲ እንግዲህ በጣም በሳቸው ጊዜ በተለይ እንደምናስታውሰው ዘመኑ ራሱ በጣም መናፍቃን የተነሱበት ጊዜ የነበረበት ነው። እንደምናስታውሰው ከሶስቱ ጉባኤያት በኋላ ይህ እንቅስቃሴ እንደነበረ የሚታወቀው በርካታ ክርስቲያኖች ተቀላቅሎ በነበሩበት ሰዓት፣ ክርስቲያንም ክርስቲያንም ያልሆነው አሕዛቡን ተቀላቅሎ በነበረበት ሰዓት ላይ ማህተም ማሰር፣ መስቀል ማድረግ የክርስቲያን መለያ መገለጫ ሆኖ እንደመጣና ከዛ ጊዜ በኋላ ግን ሙሉ እንደቀጠለ ነው መምህራችን ዲያቆን ዘላለም ታየ ሰፋ አድርጎ የተናገሩት። እኛ ኦርቶዶክሳውያን ማህተብ የምናደርገው ልዩ የሆነ ተምሳሌት አለን። አንደኛ ከሌሎች ቤተ እምነቶች የምንለይበት ማህተባችን መስቀል። ይሄ መስቀል ደግሞ በራሳችን ላይ አድርገን የምንሸከመው ክርስቶስን እያሰብን ነው። አወቅንም አላወቅንም በአንገቱ ላይ መስቀል ያደረገ ቀራንዮን እያሰበ 14ቱ ምዕራፋት እያሰበ ክርስቶስን ተሸክሞ ነው የሚሄደው። ይህን ማወቅ አለባችሁ። ክርስቶስ እርሱ አምላክ ሲሆን እርጥብ መስቀል ተሸክሞ ከሐሙስ ማታ 3 ሰዓት እስከ 12 ሰዓት ድረስ ኋላም እስከ 3 ሰዓት እየተገረፈ ያን ሁሉ መከራ ተቀብሏል። ክርስቶስ ስለኛ በደል እርጥብ መስቀል ይዞ ያን ያህል አሰቃቂ ግርፋት ነፍስ ከስጋው እስክትለይ የሚያደርስ አንዱ ግርፋት ስጋውን እያነሳ ደሙ ነጥቦ አጥንቱ ነጭ ሆኖ እስኪታይ ድረስ የደረሰበትን ግርፋት አንዘነጋውም። የቀራንዮን መከራ ሞቱን። በዛ መከራ ውስጥ በዛ ድካም ውስጥ ግን እርጥብ ደግሞ እርጥብ መስቀል ከባድ ነው። ተሸክሞ ክርስቶስ እስከ ቀራንዮ ከሊቶስጢራ እስከ ቀራንዮ 14ቱን ምዕራፋት ተጉዟል። እኛ ኦርቶዶክሳውያን ያንን በማሰብ መስቀል ተሸክመን እስከ ዕለተ ምጽአት እንጓዛለን። ማድረግ የጀመርንበት በያዕቆብ ዘእልበረዲ አማካኝነት ነው እና መምህራችን ያንን ሀሳብ ነው ያነሱት። እኛ የምንለይበት ማዕተባችን መስቀል ነው። በተለይ ክር ብቻ አታድርጉ፣ መስቀል አድርጉ። ክር ብቻ ነው የምታደርጉት ብዙዎቻችሁ፣ በተለይ ሴቶች ለውበት ሲባል አድርጉ መስቀል፣ ተሸከሙ መስቀል፣ ክርስቶስን ይዛችሁ ተጓዙ። መከራ ሞቱን ስበኩ፣ በአደባባይ ግለጡ። የቤተ ክርስቲያን ከቤተ መቅደሱ ጉልላት ላይ ቤተ ክርስቲያን የትኛውም ቢሰራ በክብ ቢሰራ በዋሻ ቅርጽ ቢሰራ በተለያዩ በቅርጾች ቢሰራ 3 4 ጉልላት 5 6 7 ጉልላት የሚኖራቸው ከመስቀሉ ከጉልላቱ ራስ መስቀል ይደረጋል። ቤተ ክርስቲያን ስንገባ ዲያቆኑ መጾር መስቀል ይዞ ይሸከማል። ካህኑ መስቀል እየባረከ ይጓዛል። እኛ መስቀል አድርገን እንኖራለን። እስከ ሕይወታችንን ፍጻሜ እንቀጥላለን። ስለዚህ ያንን አድርጉ። ሁላችሁም ማተባችሁን ጠበቅ አድርጉ። ይህ ጊዜ ፈታኝ ስለሆነ ማለት ነው። ወደ ቀጣይ መረጃችን እናመራል። የእመቤታችንን ጉዳይ እና እስቲ ሃይማኖት መቀየር የዘመኑ አዋጭ ቢዝነስ ሆኗል። አዋጭ ቢዝነስ በጣም እንደተገረምኩበት ይህን ሀሳብ ያነሳልኝን አሳያችኋለሁ። 2017 ወይም 2025 ወጮች ሃይማኖት መቀየር እጅግ በጣም አትራፊ ሆኗል። እንዴት እንደሆነ እንከታተል።
በ2025 ብትሰሩት በቀላሉ ትርፋማ የሚያደርጋችሁ የ business idea ነው ይዤላችሁ የመጣሁት፣ ሃይማኖት መቀየር። ግን ዝም ብላችሁ እንዳትቀይሩ። ሃይማኖታችሁን ስትቀይሩ ተረጋጉ መጀመሪያ ማለት ነው። ካላችሁበት ሃይማኖት በተቃራኒ ካለ ሰው ጋር ትከራከራላችሁ። ትከራከሩና ከዛ የመቀየር አዝማሚያ ታሳያላችሁ። ከዛ ሊሄድ ነው፣ ወደዛ መግባቴ ነው፣ ተው ሊሄድ ነው እያላችሁ ወደ 6 ወር አካባቢ ምናምን ነገር ትቆያላችሁ ማለት ነው። በዚህ ውስጥ ማለት ነው ናልን የሚላችሁ ሰዎች ብዙ ቢዝነስ ያሰሯችኋል። አትሂድብን እኛው ጋር ተቀመጥ የሚሏችሁ ሰዎች ያሸክሏችኋል ማለት ነው። ከዛ 6 ወሩ እንደዛ እንትን ካላችሁ በኋላ ትቀይራላችሁ። እዛኛው ሃይማኖት ስትገቡ ደግሞ ብርቅ ይሆናል። በቃ አዲስ ህይወት አገኘሁ፣ አዲስ ዓለም ገባሁት ምናምን ብላችሁ ደግሞ ትቀውጡታላችሁ። እሱን አንድ 3 ወር እንደዛ እንትን ካላችሁ በኋላ ደግሞ ስድድብ ትጀምራላችሁ ማለት ነው። ከነበራችሁበት ሃይማኖት ጋር መሰዳደብ ትጀምራላችሁ። አስገባላቸው፣ ሚስጥራቸው ዘረገፈላቸው ምናምን እየተባለ ደግሞ ሌላ 6 ወር ማለት ነው። 3 ወር 3 ወር ከቀየራችሁ በኋላ 6 ወር ለመሄድ ስታስቡ 6 ወር 12ቱን ወር በዚህ ትወጣላችሁ ማለት ነው። 2026 ላይ ምን እንደምትሰሩ ደግሞ ቀስ ብዬ እነግራችሁ።
ያ የ25 እቅድ ነው እንግዲህ። በነገራችን ላይ እሱ እንዲህ ሲያወራ መጀመሪያ ኦርቶዶክስ ነበርኩኝ። ማን እንደሆነ ስሙን ራሳችሁ ትጽፋላችሁ፣ ጻፉልኝ። እንደውም አሁን የምነግራችሁን ሰው ማለት እኔ የመጣልኝ ይህ ሰውዬ ሲያወራ የመጣልኝ የሆነ ሰው ስላለ ነው። ኦርቶዶክስ ነበርኩኝ፣ በክህነት ሳገለግል ነበረ አለ። የተወሰነ ፎቶችን ምናምን አሳየ።
በቃ ከዛ ልወጣ ነው አይነት ነገር እሳቤዎችን አመጣ። ኢየሱስ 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 ማለት ጀመረ ማለት ነው። ልጁ የዚህኛውን ሰው ስለገለጠልኝ ነው። ከዛ በኋላ ኧረ ተው አትሂድብን እባክህ ምናምን የሚሉ ከኛም በጣም በርካቶች መጡ። ከዛም ደግሞ እውነት ነው፣ እውነት ገብቶት ነው፣ ወንጌል ገብቶት ነው፣ ተረድቶት ነው፣ ናልን እባክህ በአስቸኳይ የሚሉ ሁለት ጎራዎች ተፈጠሩ። መሀል ላይ የመጀመሪያው እሱ እንዳለው 3 ወር promotion ኗ ተሰራች ማለት ነው። ልሄድ ነው፣ ልወጣ ነው ምናምን፣ ከዚህ አትሂድብን ከዛ ናለን የሚሉ ሰዎች መጡ። በአንድ ሰው ታሪክ ላይ ነው ተጠንጥኜ ማውራው፣ እያሰብኩ ማውራው። ልክ ያ ሰውዬ ወጣ፣ እንደ ወጣ ተጠመቀ፣ ቪዲዮ ታየ። በቃ አይኑን እየጨፈነ ኢየሱስ ኢየሱስ ማለት ጀመረ። ዛሬ በራልኝ፣ በቃ አሁን ብሞትም ገነት ነኝ ምናምን ማለት ጀመረ ማለት ነው። ሰውየው ማን እንደሆነ ታውቁታላችሁ። ልክ እዛ እንደገባ ልጁ እንዳወራው በስድስተኛ ወር መሳደብ ጀመረ ማለት በሶስተኛ ወር መሳደብ ጀመረ። በቃ ጉዱ ይጋለጥ፣ የአጋንንት ስራ ነው፣ የጥንቆላ ስራ ነው፣ ሟርት ነው፣ እንደዚህ ነው፣ ደብተራ ነው ምናምን፣ ገድላት ድርሳናት ምናምን አይጠቅምም፣ ኢየሱስ ብቻውን አዳኝ ነው፣ ማርያም ገብርኤል ምናምን የሚባል ቅዱስ አያስፈልግም ብሎ ከነዛ ብሶ መጣ ማለት ነው። ሰውየው አሁን ምላችሁ ልጅ በገባ በሶስተኛ ምናምን ወሩ ማለት ነው። በቃ ያዙ ልቀቁኝ አለ። ከነዛ ብሶ ከነበሩት ከዋናዎቹ ብሶ ቁጭ አለ ማለት ነው። ስሙን ጻፉልኝ ማን እንደሆነ። በቃ ለያሽ ለገናሽ ከበደ፣ ቲክቶኩ አይቀረው፣ ዩቲዩቡ፣ ፌስቡኩ አይቀረው፣ ምኑ ከላይ እስከ ታች ማለት ነው። መሳደብ ጀመረ። በጣም በቃ ጭንቅንቅ ያደረገው፣ ሰው አንቅሮ እስኪተፋው፣ የእኛ ትተነው የእነሱ እስኪጸየፉት ድረስ ማለት ነው። እንግዲህ 2025ን 2016ን እንደዚህ አድርጎ ጨረሰ። 2017ን ተረክቧል። 17ን በጣም ያሟሟቀው ነው ሰውየው። 17ን ማነው በ17 የገባው ያሟሟቀው ነው በደንብ። እንግዲህ እስከ 17 መጨረሻ ሊቀጥል ይችላል። 18 ላይ ደግሞ ምናልባት አዋጭ ቢዝነስ ከሆነ፣ በነገራችን ላይ ረሳሁት፣ በቀጥታ ስርጭትም ገንዘብ ተሰባስቦለታል። እንደገባ የገባ ሰሞን ማለት ነው። በጣም ሀብታም ነው አሁን ማለት ነው። እና እንግዲህ እንቀጥላለን። ይህ ሰው ፍንጭ ልስጣቸው፣ ጋዜጠኛ ነበርኩ ያለው ነው። እንዲሁም ደግሞ ቄስም ነበርኩ ያለውም አለ። እሱን አሁን አሳያችኋለሁ። እስኪ ከዚህ ሰውዬ ጋር በተገናኘ እንግዲህ ማን እንደሆነ ነግራችኋለሁ። ሁለተኛውን ሰው ገምታችኋል። አንደኛውና በጣም እሳት የሆነውን ሰው ደግሞ ላሳያችሁ። ትዝታው ሳሙኤልን ላምጣላችሁ። አሁን ደግሞ ይህን ሰውዬ ባላቀርብ በጣም ደስ ባለኝ፣ እንደው በጣም ደስ ባለኝ። ግን ደግሞ አሁን እንግዲህ በ Merry Christmas የሚለው አለ፣ ጌታችንና የአምላካችን የመድኃኒታችን ኢየሱስ ክርስቶስ በዓለ ልደት Merry የሚለው ቃል ስላለ Merry ማለት አልፈልግም አለ ማለት ነው። የማርያም ጥላቻ እዚህ ድረስ ደርሷል። የማርያም ጥላቻ Merry Christmas ለምን ተባለ? Merry የሚለው ለምን ገባ? Mary ማለት ማርያም ነው፣ ያው በእንግሊዝኛው ነው Virgin Mary ይላል እና ድንግል ማርያም ማለት ነው። እና ያ ለምን ገባ ብሎ እሳት ሆኗል። አንዱ ደግሞ ለምን ትጾማላችሁ? ለምን ትጸልያላችሁ? 78 ነፍስ በማርያም ስም ድኖ የለ በላይ ሰብን ታሪክ አምሶ አሁንም እኮ እንደዛ ብታደርጉ በማርያም ስም ትድናላችሁ ብሎ ደግሞ በድጋሚ በማርያም ተሳልቋል። ሁለቱን የማርያም ጠላቶችን ላሳያችሁ። ሰው ግን እንዴት ነው እንደዚህ በዚህ ደረጃ ድንግል ማርያምን የሚጸየፈው የሚጠላው? ይቅር ይበለኝ። እስኪ እንከታተል ግን።
በድንቁርና PhD ሲኖርህ ይሄ ማለት ነው።
ክርስቶስ ልደት ከሆነ የኢየሱስ ክርስቶስ ልደት ነው። So Christmas የሚለው ቃል አሁን እኔ Merry የሚለውን ፖስተሩ ላይ አልተጠቀምኩም። ብዙ አይመቸኝም። ይሄ Merry ብሎ የሚጀምረው ነገር አይመቸኝም።
እንዳያችሁት ነው እንግዲህ በዚህ ደረጃ እኔ ማርያምን የምትጠሉበት ምክንያት ምንድን ነው? ማለት ምንድን ነው ያደረገቻችሁ? በቃ እኔ ማወቅ የምፈልገው ምንድን ነው ያደረገቻችሁ? ክፉ እንኳን ኃጢአትን እንኳን አስበው አታውቅም ነው እንግዲህ ድንግል ማርያም አይደል? እንደዚህ አይነት ተፈጥሮ የነበራት እናት ነች። ለሁሉ አዛኝ ነች። ለልጇ ስትል መከራን የተቀበለች የተሰደደች ነች። እንዴ ምንድነው? እኔ ግራ እኮ ስለሚገባኝ ይሄ ምንድነው የሚያሳየው ሰይጣን ምን ያህል እየጋለባችሁ እንደሆነ። ምክንያቱም እሱ አፉን አውጥቶ በአደባባይ ወጥቶ ስለ እሷ ጥላቻ መናገር ስለማይችል እናንተ ላይ አድሮ በእናንተ አንደበት ውስጥ ስለ ማርያም ክፉ ይናገራል። የሰይጣን መጠቀሚያ ነው የሆናችሁት። ሌላው Merry ይሄኛው ነው። እሺ ማርያም እንኳን ማለት ከፈለክ Christmas ላይ ያለው Merry Merry Christmas የሚለው እሱ ማርያምን አይወክልም። የጥላቻችሁ ጥግ ማለት ነው እዚህ አድርሷችኋል። ድንቁርና ሆነባችሁ ማለት ነው። በቃ ሰው ይደነቁራል። መጨረሻ ላይ የጥላቻ ጥጉ ምንድን ነው የሚያደርገው? ደንቆሮ ነው የሚያደርገው ማለት ነው። ይሄው እንደ ትዝታው ትደነቁራላችሁ። እዴ አረ በመድኃኒዓለም አንዳንዴ እረፉ። በትንሹም በትልቁም ስሟን በክፉ ካላነሳችሁ በቃ ሃይማኖታችሁ አይቀጥልም ማለት ነው። እንዴ ምንድን ነው? እኔ አሁንም እዚህ ጋርም comment ላይ መታችሁ ማርያም ይሄንን አድርጋን ነው እንደዚህ የምንጠላት በሉ።
ምክንያት ካላችሁ። በዚህ ደረጃ መደንቆራችሁ ግን ልክ አይደለም። ሰይጣን የሚጠላት የራሱ ምክንያት ስላለው ነው። ምክንያቱም ያውቀዋል፣ የወለደችውን ስለሚያውቀው። እናንተ ሰይጣን አይደላችሁም። እንደው ከእናታችሁ ማህፀን ስትወጡ ሰው እግዚአብሔር ሰው ብሎ አክብሮ ፈጥሯችሁ ሰይጣን ካልሆነን ይባላል እንዴ? አይደለም። የጌታን እናት ቀርቶ የአንድ ጥሩ ሰው፣ ጥሩ ስነ ምግባር ያለው፣ ጥሩ ስራ የሰራን ሰው እናት እንኳን እኮ በዚህ ደረጃ እኮ አታጣጥልም እንዴ! አረ ህሊናችሁ አንዳንዴ አይምሯችሁን ተጠቀሙበት። እስቲ ሰይጣኑም እረፍት እንዲሰጣችሁ ጠይቁት። በቃ እንዴ ከልጅነት እስከ እውቀት እንዴት ይጋልባችኋል? በስመ አብ ወልድ።
78 ሰው እንደ ጅብ ቅርጥፍ አድርገህ በልተህ እኮ መጨረሻ ላይ በማርያም ስም ጥርኝ ውሃ ካጠጣ ወደ እግዚአብሔር መንግስት ትገባለህ። ምክንያቱም ማርያም ሄዳ እግዚአብሔር ፊት ትከራከርልሃለች። መጾም አበቃ፣ መጸለይ አበቃ። 78 ሰው እንደ ጅብ ቅርጥፍ አድርገህ በልተህ መጨረሻ ላይ በማርያም ስም ውሃ ጠጥተህ ገነት መግባት ስለምችል ለምን ትጾማለህ? ለምን ጸልያለህ? አባት ለምን በስራ ጸድቃለሁ ትላለህ? 78 ሰው በልተህ ማርያም አለችልህ፣ ትከራከርልሃለች።
ያው የጥላቻ ልክ ድንቁርና ውስጥ እንድትገባ ያደርጋል ብሏል። ትክክለኛ አገላለጽ ነው። እንደውም አባ ገብረ ኪዳን በአንድ ወቅት ምን አሉ? ሰይጣን ድንግል ማርያምን እንደሚጠላ መናፍቃን እንኳን እንደዚህ ከሰይጣንም የባሱ ናቸው ብሏል። እንደ መናፍቃን ሰይጣን እንኳን ድንግል ማርያምን ይጠላሉ ወይ ብዬ እስካስብ ድረስ ነው የደረሱት እነዚህ አካላት። እውነት ነው። ሰይጣንስ ድንግል ማርያምን የጠላው ልጇ ክርስቶስን ስለወለደች ነው። የሰማይና የምድር አስገኚ የሁሉ አባት የሆነ ክርስቶስን ስለወለደች ሰይጣን ይጠላል፣ ምንም ጥያቄ የለውም። ሰው ግን እንዴት ነው በዚህ ልክ ድንግል ማርያምን የሚጠላው? ምን አድርጋቸው ስለወለደች? እነሱ ዛሬ ኢየሱስ ብለው የሚጠሩትን አምላክ ስላስገኘች ወይንስ እኛ ኦርቶዶክሳውያን ለድንግል ማርያም ልዩ ቦታ ስላለ? ምንድን ይሄ? ቅናት ነው? ድንቁርና ነው? ጥላቻ ነው? ክፋት ነው? ምንድን ነው ያልገባ ያለኝ? አገናዝቡ እንጂ የያዛችሁት መጽሐፍ ቅዱስን እንኳን መርጣችሁ ለምን ታነባላችሁ? ፍቅር ከሁሉ ይበልጣል እያላችሁ የድንግል ማርያም የክርስቶስ እናት ድንግል ማርያምን በዚህ ደረጃ እንዴት ትጠላላችሁ? ተው፣ አትመኗት፣ አትቀበሏት። ታማልዳለች አታማልድ የሚሉትን ተው ሁሉንም። ቢያንስ የአምላክ እናት ናት። እንኳን እሷ የምድራዊ ንጉሥ እናት እኮ ትከበራለች። ተው እሱን፣ በአካባቢያችን ያለ ደግ እናት እኮ ትከበራለች። ልዩ ቦታ ይሰጣታል። ልጇ እኮ ይወደሳል። የአምላክ እናት ናት እየተባለ እንዴት ነው እንደዚህ አይነት መራር የሆነ ነገር ውስጥ የምትገቡት? ምን ሆናችሁ ነው? ማን ነው አዚም ያደረገባችሁ? ድንግል ማርያምን ጠላችሁ ወደዳችሁ የምትጨምሩላት የምትቀንሱላት ነገር የለም። ፀሐይን አወደሳችሁ አላወደሳችሁ፣ ሙቀቷን ሞቃችሁ አልሞቃችሁ፣ ለፀሐይ ምንም የምትጨምሩት ነገር የለም። ወጥታችሁ ፀሐይ ብትሞቁ የምትጠቀሙት እናንተ፣ አይ አንጠቀምም ብላችሁ ቤት ብትደበቁ የምትጎዱት እናንተ። ፀሐይ ፀሐይነቷ አይቀንስም። እመ አምላክ ደግሞ እሱ ክርስቶስ ብርሃን ነው፣ የብርሃን እናት ናት። ይህንን ማወቅ አለባችሁ። እኔ ብርሃን ነኝ ብሏል። እመ ብርሃን የምንለው ለዛ ነው። አምላክ ነው ክርስቶስ። እመ አምላክ እንላለን። የአምላክ እናት ናት። ወደድክም ጠላህም፣ ተዋጠልህም አልተዋጠልህም፣ ይሄ እውነትና እውነት ነው። መጽሐፍ ቅዱስ ያሰፈረው ነው። ልዩ ልዩ ጸጋ ልዩ ልዩ ነው በቅዱስ ጳውሎስ መልእክት እንደተቀመጠ። ነገር ግን የጸጋ ሁሉ ግምጃና ባለቤት ድንግል ማርያም ናት። ጸጋን የመላብሽ ብሎ ቅዱስ ገብርኤል አብስሯታል። ወደድክም ጠላም ትውጠዋለህ ይላል። በሰማይ መጋቢ ሐዲስ አብሳሬ ትስብእት ቅዱስ ገብርኤል፣ በምድር ኤልሳቤጥ አመስግናታለች። ወደዳችሁም ጠላችሁም እውነቱ ይሄ ነው። ነገር ግን ቢያንስ ተረጋግታችሁ ማመን፣ ተረጋግታችሁ መቀበል አለባችሁ። ሁለተኛ የበላይ ሰብን ታሪክ ያነሳውን ሰው እናምጣ። የመጀመሪያ ደረጃ ጥላቻው ከፍተኛ ስለሆነ ነው። ለምን ትጾማለህ? ለምን ትጸልያለህ? አንደኛ እነሱ አይጾሙም። ጸሎት የሚሉትንም እናውቃለን፣ ስግደትንም አናቅም። ሲሰግዱ አይመለከታቸውም። ስለ ጾም፣ ስለ ስግደት፣ ስለ ጸሎት የመጀመሪያው ጉዳይ እሱ ነው። አያገባቸውም ነው እኛ የምናደርገው ነገር። ሁለተኛው የበላይ ሰብን ታሪክ ነው ያነሳው። ምንም እንኳን በላይ ሰብ 78 ነፍሳትን የበላ ቢሆንም አማኝ ግን ነበረ። አስቀድሞ ያምን ነበረ። ይህን ስም አውቀዋለሁ ነው ያለው። ታምረ ማርያምን መስማት ስላልቻልክ ነው እንጂ። ልክ ሳጥናኤል ወይም ሴጣን፣ ሳጥናኤል አይባልም የክብር ስሙ ነው። ሴጣን እንደ አብርሃም ደግ ስለነበረ በላይ ሰብ ታሪኩን መድገም አይሆንብኝና ሰው ካልመጣ አይበላም።
እንግዳ ተቀብሎ እግር አጥቦ መደብ አንጥፎ ሳህን ዘርግቶ ማዕድ አቅርቦ የሚያበላ ደግ ሰው ነው። በላዔ ሰብእ ሰው የበላ ማለት ነው። ኋላ ላይ የመጣ ትርጉም። ሴጣን ምን ላቅርብልህ፣ የፈለግከውን ነገር ላቅርብልህ ሲለው ከ3 ቀን በኋላ አይ እኔ ልጅን አቅርብልኛል። ይሄማ እንዴት ይሆናል? እንዴት ልጄን ያቀርባለሁ? እንዴት ልጄን አርጄ እንዴት ልጄን ላንተ አቀርብልሃለሁ ይለዋል። እባክህ እኔን አድርግልኝ አለው። የመጣ እንግዳ ነበርና እግዚአብሔርን ከማስከፋ ብሎ ልጁን ሰዋ። ስለ መልካምነቱ ሲል ማለት ነው፣ ስለ ቅንነቱ ሲል። ሴጣን ግን ክፋት አስቦ ነበር ያን ሰዓት። ልክ ልጁን አርዶ እንደ ማዕድ አቅርቦ ካመጣ በኋላ ቅመሰው፣ አንተ ካልቀመስክ አልበላም አለው። እቺን የምታክል ጫፍ ይላል እንደውም በዛ በታምረ ማርያም ላይ በጣም ጥቂት ነገር ብቻ ነው የቀመሰው የልጁን ስጋ። በዛች ጥቂት ስጋ ውስጥ ሴጣን አድሮ ከዛ በኋላ 78 ነፍሳትን በላ። አስቡት። መነሻው ግን እንደ አብርሃም ደግ ስለነበረ ለመልካምነት ነው። ኋላስ በአንድ ወቅት እጅግ የቆሰለ መንገድ ዳር የነበረ አንድ ሰው ስለ ማርያም፣ ስለ አምላክ፣ ስለ ድንግል ማርያም እያለ መለመን ጀመረ። ከዛ በፊት እንደውም ቅዱሳን እየጠራ መለመን ጀመር። አለፈ። ስለ ቅዱስ ገብርኤል አለ፣ አለፈ። ስለ አቡነ ተክለ ሃይማኖት አለ፣ አለፈ። ስለ ሁሉ አለ፣ አለፈ። በስተመጨረሻ ስለ ድንግል ማርያም ሲል ጥርኟ አስጠኝ ነው ያለው። ስለ ድንግል ማርያም ሲል ይሄን ስም የት እንደሆነ አውቀዋለሁ አለ። ድሮ የድንግል ማርያምን ስም የሚያውቅ አማኝ ነው በላይ ሰብ ማለት። አንተ እንደምትናገረው አይደለም። ከእምነት በኋላ ነው ስራ የሚመጣው። ይህን ስም የት እንደሆነ አውቀዋለሁ ብሎ ጥርኝ ውሃ ነው የሰጠው። ያ ጥርኝ ውሃ በቁስሉ አማካኝነት ሳይጠጣው ሰውየው ገባበት፣ ቁስል ስለነበር። ግን ከሞት በኋላ ያቺን ጥርኝ ውሃ ስለሰጠ ቅድስት እናታችን እመ አምላክ ወላዲተ አምላክ በክርስቶስ ፊት ቆማ እባክህን ቢያንስ በስሜ በኪዳነ ምሕረት ብለህ ቃል የገባህልኝ አለ፣ ይህን ነፍስ ማርልኝ፣ ስለ ስሜ ሲል ቢያንስ እንኳን ጥርኝ ውሃ ሰጥቷል ብላ ተማጽነዋለች። ከሲኦል ወደ ገነት ገብቷል። ታሪኩ ባጭሩ ይሄ ነው። ለክፋት ነው እነዚህ የተነሱት። እኛ መጀመሪያ እናምናለን አጋዕዝተ ዓለም ቅድስት ሥላሴን አንድነቱን ሶስትነቱን እናምናለን። ከዛ በኋላስ የጽድቅ ስራዎችን እንሰራለን። በቅዱሳን አማላጅነትም እናምናለን። ይህ ሰው 78 ነፍስን ቢበላ ክፋት የሰራ ቢሆንም ግን ደግሞ እምነት ነበረውና በድንግል ማርያም ድኗል። እኛም እንደዛ እንድናለን። እናንተ ብትናደዱ ማለት ነው። መረጃውን share አድርጉ። እየጨረስኩኝ ነው። ሁለት ነገር ብቻ ላሳያችሁ። የመጀመሪያው እነዚህን ሰዎች ላሳያችሁና ወደ ሄኖክ ኃይሌ፣ ወደ ዲያቆን ሄኖክ ኃይሌ እመጣለሁ።
ሁለታችንም እስካሁን አብረን በምንኖርበት ሰዓት ምንም አይነት የግብረ ስጋ ግንኙነት አላደረግንም። ያው በተክሊል ለመጋባት ወስነናል። ሁለታችንም virgin ነን አይደል ውዴ? ሁለታችንም virgin ነን አይደል?
ያንቺን እንኳን እርግጠኛ ልትሆኚ ትችያለሽ። ያው የእኔ ግን አላቅም።
ማለት?
ያው እኔ ምን ያህል ከፈጣሪ ጋር ንጹህ ነኝ ብዬ አስቤ አላቅም። ማለት ከፈጣሪ ጋር ብዙ አይነት ግንኙነት አለኝ ወይ፣ ራሴን ንጹህ ነኝ ወይ ምናምን ብዬ እንትን ልል አልችልም።
ከኔ በፊት ሴት እንደማታውቅ ነበረ ማውቀው። ንገረኝ እንጂ አስረዳኝ። ሁለታችንም ከዚህ በፊት እኔም ወንድ አላውቅም፣ አንተም ሴት አታውቅም። እንደዛ አይደለ እንዴ ሁለታችንም እንትን ያለው?
እሱማ ሁለታችንም እንደዛ ነው። ግን
ታዲያ ምንድን ነው አሁን ካሜራ ላይ ስለሆንክ ነው?
እንግዲህ እኔ አላቅም። ያው እኔ
አላቅም ምን ማለት ነው? አስረዳኝ። ከዚህ በፊት የሁሉ ዓመት አብረን ስንቆይ ያልነገርከኝን ነገር አሁን ምንድን ነው? ሚዲያ ላይ ስለሆነ ነው። አጥፋው ካሜራውን አባ።
እንግዲህ እኔ ብዙም እንትን የምለው ነገር የለም። ማለት አለ አይደለ የሰው ልጅ ወንድ ልጅ ነኝ። ወንድ ልጅ ደግሞ ሊሳሳት ይችላል።
እና አሁን ነው የምትነግረኝ? አሁን ነው የምታስረዳኝ?
ይሄንን ቪዲዮ ያመጣሁት ለምክንያት ነው። ላለማቅረብ ፈልጌ ነበር ለረጅም ቀናት እና የዲያቆን ሄኖክ ኃይሌ ደግሞ ደስ የሚያሰኘውን መልስ ስላለ አሳያችኋለሁ። በተክሊል የተጋረደ ነውር ማለት ነው። እኚህ ሰዎች እንግዲህ እንደሰማችኋት ከሆነ ሲሳሳሙ እዛው ከንፈር ከንፈራቸውን ሲሳሳሙ፣ ጉንጭ ሲሳሳሙ፣ ተቃቅፈው ባልና ሚስት የሚያደርጉትን ነገሮች በአደባባይ ሚዲያ ላይ እያደረጉ በተክሊል ነው የምንጋባው መደበቂያ ያደረጉት ማለት ተክሊል ምን እንደሆነ እንኳን እነዚህ ሰዎች አያውቁም።
ምን አይነት ክብር እንዳለው እንኳን አያውቁም። የእጮኝነት ጊዜ ምን እንደሆነ እንኳን፣ ምን ማድረግ እንዳለባቸው እንኳን፣ አንደኛ ዘፈን እየዘፈኑ፣ ሁለተኛ ማስታወቂያዎቻቸውን እንኳን ገብቼ የተወሰነ ለማየት ሞክሬያለሁ። አንድ ቤት እየኖሩ ማለት ይቻላል። አንድ አልጋ እየተኙ ማለት ይቻላል። አንድ ቪዲዮም ነው ጭራሽ አልጋ ውስጥ ታይተዋል። እንዲህ በጣም እየጨፈሩ ሁሉንም ነገር እያደረጉ በተክሊል ነው የምንጋባው። ኧረ እንደዛ ነው፣ በተክሊል ነው የምትጋቡት? እኔ በጣም ስለተገረምኩኝ ነው። ተክሊል ምንድን ነው? ቤተ ክርስቲያን ከሰባቱ ሚስጢራት መካከል አክብራ የሰጠችው አንዱ ትልቅ ሚስጢር ነው። ከሰባቱ ሚስጢራት መካከል አንደኛ ሚስጢረ ጥምቀት፣ ሁለተኛ ሚስጢረ ሜሮን፣ ሶስተኛ ሚስጢረ ቁርባን፣ በአንድ ቀን የሚፈጸሙ ሚስጢራት፣ ከዛ ሚስጢረ ንስሐ አለ፣ ሚስጢረ ቀንዲል አለ፣ ሚስጢረ ክህነት አለ፣ ሚስጢረ ተክሊል አለ። ሰባቱ ሚስጢራት መካከል ተክሊል ከፍ ያለ ነው። ሚስጢረ ጋብቻ ነው። ሚስጢረ ጋብቻ ማለት ምንድን ነው? ሁለትነት ጠፍቶ አንድ ሆኗል ብላ ቤተክርስቲያን የምትሰብክበት ታላቅ ሚስጢር ነው። ከተከበረ ትዳር የተከበረ መነኩሴ የተከበረ ጳጳስ ይፈራል ብሎ አባቶቻችን ያስተማሩት እውነት ነው። እነዚህ ሰዎች ተክሊል እያሉ ይቀልዱበታል። እንዲህ አይነት ነውር እያሳዩ ድንግል ነን ነው ጥያቄያቸው። ሴጣንም ድንግል ነው ይለናል ዲያቆን ሄኖክ ኃይሌ። እሱን ለማምጣት ስለፈለግኩ ነው ይህንን ቪዲዮ ያሳየኋቸው። ትህትና ከሌለ፣ ንጽህና ከሌለ፣ ፈሪሃ እግዚአብሔር ከሌለ ለድንግልናማ ፍጹም ድንግል የሆነው ሰይጣንም እኮ ድንግል ነው። እንካተል።
ሰይጣን ድንግል ነው በነገራችን ነው አይደለም? ነው እኮ። መላእክት አያገቡም አይጋቡም። በተፈጥሮ መልአክ ነው አይደለም? ግን ትዕቢተኛ ነው። በንጽህና ግን የሚያክለው የለም። ጾመኛ ነው ሰይጣን። በነገራችን በልቶ አያውቅም እስከዛሬ። መላእክት ይበላሉ፣ ግራ ይግባችሁ። ሚካኤል ገብርኤል ይበላሉ አይበሉም። ስለዚህ ጾመኛም ብትሆን ድንግልም ብትሆን ትህትና ከሌለ ከሰይጣን እኩል ነው የምትሆን። አንድ አባት ቁጭ ብሎ በምንኩስና በተጋድሎ የቆየ አባት ነው። ቁጭ ብሎ ምን ያስባል መሰላችሁ? አሁን እኔ በሰማይ እግዚአብሔር ክብር ሲሰጠኝ ከእንጦንስ ጋር ነው ከመቃርስ ነው ይላል፣ ከተክለ ከማን ጋር ነው ይላል። ቅዱሳን እየጠራ ወሰደውና ሁለት ሴቶች አሳየ። ከተማ የሚኖሩ ናቸው። ደክመው ሰርተው ውለው ሰው ቤታቸው ካልመጣ አይበሉም። ከሰው ጋር ካልሆነ ሰው ካልመጣ ቤታቸው ለነዳያን ሰጥተው ነው የሚበሉት። ነዳያን ካጡ ለእንስሳትም ቢሆን ለውሻም ቢሆን ሳይሰጡ አይበሉም። ያንተ ማዕረግ ከነሱ ጋር ነው አለ። አንዱን አባት ደግሞ እንደዚሁ ሲጨነቅ እንደው እንደኔ አይነት እንደዚህ ሀሳብ የሚመጣበት ሰው አለ። በግልጽም የሚሉ ሰዎች አሉ። በመሰረቱ እንኳን ምንኩስና ውስጥ ዓለም ላይ ሆነው እኔ ባልኖር አሁን ማን ለቤተ ክርስቲያን ማን አላት የሚል ሰው እኮ አለ። አፍ አውጥቶ እኔ እንደማለት ሰይጣን ነው እኔ ያለው። በነገራችን ላይ እኔ የሰይጣን ጸባይ ነው። ሰይጣን አምስት ጊዜ እኔ ብሏል በአንድ አረፍተ ነገር። ስንቴ እኔ እኔ እኔ። ይሄ የሰይጣን ጸባይ እኔ ማለት። እና ይሄ አባት እንደዛ ሲል አንድ ጫማ ሰፊ ጋር ወሰደውና ይሄ ካንተ ማዕረግ እኩል ነው አለው። ጫማ ሰፊ ነው። ምንድነው አንተ አለው። ጫማ ሰፊ ነኝ አለ። እኮ ምንድነው የምትሰራው? ጫማ ነው የምሰፋው። አይ እንደው በደንብ ንገረኝ አለ። እግዚአብሔር ልኮኝ ምንድነው? ገቢዬን ሳገኝ ከአንድ ሶስተኛው አንዱን ለቤተ ክርስቲያን፣ አንድ ሶስተኛውን ደግሞ ለነዳያን ሰጥና በአንድ ሶስተኛዋን የምኖረው። እንደዚህ ብዙ ቅዱሳን አሉ።
ስለዚህ ውድ ቤተሰቦቻችን ይሄ በጣም በቂና አስተማሪ መረጃ ነው። Share አድርጉ፣ መረጃውን አዳርሱ። በሌሎች የአስተማሪ ቪዲዮዎች እመለሳለሁኝ። ሁላችሁም like ማድረጋችሁ እንዳይረሳም። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አንድ አምላክ አሜን።